ነሽ።
አቡዬ ላውራ፣ ማውራት እችላለሁ።
ስለረዘመ ተራራ የሚገፋ እንዳይመስልሽ። በአሁን ሰዓት ስለ አንቺ ከአዲስ አበባ ተደውሎ ተነግሮኛል። ከአብነት የት እንደገባሽ ቦታውን አልነግርሽም። ለቤተሰቦችሽ ናቸው መልስ የምትሰጫቸው። ደም እንባ ነው የማስለቅስሽ። ደም እንባዬን ነው። ይህን ስሚ እሺ። ደም እንባ ነው የምታለቅሽ። ለዚህ ዋጋ ትከፍያለሽ። እግዚአብሔር የሰጠሽን ልጅ ታውቂያለሽ አይደለ? ምን አይነት ልጅ እንደሰጠሽ እኔ ስለ አንቺ እንደማላውቅ እንዳይመስልሽ። ምን አይነት ብዙ ነገር አለኝ፣ ጠብቂ። አሁን እኔ አለፈልፍም። እሺ።
ታዲያ አንድ መልካም ነኝ የሚል ሰው እንደዚህ አይነት ዛቻ በልጆቼ በቤተሰቦቼ ይዝታል? አንተ መልስ ስለ ወንድምክ።
ጣሽ ነው ልጆችን post ትልሃለሁ፣ ቤተሰብን post ትልሃለሁ ስላልሹ ነው ይሄን voice የላከልሽ እኮ።
አላልኩም።
ገባሽ አይደለ? ቤተሰቦችን አውጥቼ እዚህ ላይ እለጥፋለሁ ብለሽዋል እኮ ሀቢባ።
ስማ፣ እሷ ልት post ስትል እንዴት ጮሄ እንዳስቆምኳትኝ screen record አለኝ። እሷ ልት post ስትል ሚስቱ ምን አገባት፣ ጓደኞቹ ምን አገባቸው፣ ቆርጠሽ አምጪ ካለበለዛ አልፈቅድልሽም በቤቴ እንድታውጪ ስላት screen record አለ። አንድ ሃይማኖተኛ ነኝ የሚል ሰው እ መልካም ነኝ።
አይ አይደለም አቡ፣ አንቺም እኮ በሃይማኖት
አሁን አንተ ገብተህ ስለ ወንድምህ መልካምነት ሴቶችን ስራ ያስገባል በነፃ የደላላ ሳይቀበል ሐዋላ ይልካል፣ ወንድሜ እንዲህ ያደርጋል፣ ወንድሜ መልካም ነው ስትል የነበረው ወንድ ሆኖ እኔ ሴቷ ላይ ያብነት ልጅ ነሽ፣ በቤተሰቦች ደም እንባ አስለቅስሻለሁ፣ በልጆችሽ ምን አይነት ልጅ እንዳለሽ እንደዚህ እንደዚህ ብሎ አጸያፊ ነገር የተናገረው ወንድምክ
አሁን እኮ ያው ሰው እኮ እየነገርኩሽ ነው ስሜት
በኩራት መጥተህ እዚህ ጋር ስለ ወንድምክ ልታወራ አይገባም። ልታፍርበት ነው የሚገባው። ሄደክ ወንድምክን አጸያፊ ነገር እንዳደረገ ነግረክ እንዲጸጸት አድርገህ ይቅርታ እንዲጠይቅ ታደርጋለህ እንጂ ወንድሜ መልካም ሰው ነው ብለህ እዚህ ጋር መጥተህ ልትኮራበት አይገባም። እንደዛ ከሆነ አንተም የእሱ ደጋፊ ነህ ማለት ነው። አንተም ነገ ሌላ ሰው ላይ እንደዚህ አይነት ዛቻ ትዝታለህ ማለት ነው። 8 ወር አልሰጥም ያለውን ብር ዛሬ ለምን ብር ሰጠ? እኔ በህግ ነው መጠየቅ የምፈልገው። በቤተሰቦቼና በልጆቼ ተዝቶብኛል። በህግ ነው መጠየቅ የምፈልገው።
No አቡ፣ አሁን እኮ እያልኩሽ ነው እኮ ይኸው ቤተሰቡን ስለተናገርሽ ነው።
ቤተሰቡን እንኳን ልናገር አላስፖስትም ያልኳት ትናገር።
ቤተሰቡ ልጁ
ሰላም ንገሪ ንገሪው አንቺ
ስለዚህ ነው ብሎ ያው ማንም አንቺ
እኔ ነኝ የልጁ፣ አዳምጠኝ። Okay፣ እኔ ነኝ የሚስቱ የልጁ even የራሱ የወንድሙ ፎቶ አንድ ላይ ስለሆነ እኔ ነኝ post ያልኩት። እሷ ነው ቆርጠሽ አምጪ ወይም የራሱን ብቻ በእሱ ኃጢአት ለምን ቤተሰቡ ይጠየቅ ያለችኝ እኔ ነኝ እንዲ post ያደረግኩት።
ሁሌም ደግሞ እንደዚህ ነው ባህሪ። Family ዎች ያውቁኛል። ባል በበደለ ሚስትን አብራችሁ የምጨፈልቁት ለምንድን ነው? ሚስት ምን አገባት? ባልሽ በሄደብሽ ነው ምለው። መተው እንኳን ስለ ሚስቱ ምናምን ሲያወሩ ስለ ሚስቱ አታውሪ፣ ባልሽ ነው የሄደብሽ። ባልሽ ሲያቅትሽ ሚስቱ ላይ ሴቷ ላይ ሴት ሆነሽ ሴትን አታጥቂ ምናምን እያልኩ ነው የምናገረው። እንኳን የቤተሰቦቹን እንዴት ነው even እሷ የሚታይ ጓደኛ ይሁን ሚስት ይሁን ከጎን የሚታይ ፎቶ ስታወጣ ኡኡ ብዬ ያስቆምኳትኝና ቆርጠሽ አምጪ ብያት እሺ ብላ ሄዳ crop አርጋ ቆርጣ እሱን አካል ብቻ ያቀረበችው screen record ኡ አለ የዛ ዕለት live። እኔ ደግሞ ዩቱቤ directly ነው፣ ቲክቶኬ direct ዩቱቤ ላይ ያስተላልፋል ሁሉ ነገር። እዛ ላይም ዩቱቤ ላይም ገብቶ ማየት ይቻላል። Direct ነው live የሚተላለፈው ወደ ዩቱቤ። So የቲክቶክ ባይቀመጥ screen record ባይኖር ዩቱብ ቻናሌ ላይ ገብቶ ማግኘት ይቻላል። የ everyday live እና ራሱ መጥቶ ይቅርታ ካልጠየቀ አይሆንም።
ሰላም፣ ስልክሽ የትናንትና ሁለተኛ ላይ መጨረሻ ላይ ደወልሽልኝ አይደል? የምትይዥው ዛሬም ደውዬልሽ ነበር፣ ዝግ ነው።
ነው አላየሁትም።
እደውልልሻለሁ።
አላየሁትም። እናወራለን፣ ችግር የለውም። ተስፋ
እሺ። ረጁ እንዴት ነሽ?
ይቅርታ፣ እንዴት ነህ? ተስፍሽ ሰላም ነው?
አለን፣ እናመሰግናለን። እንግዲህ ለነበረው እናመሰግናለን። እኛ
ምን እንደሆነ ታውቃለህ ተስፍዬ፣ በጣም የተሰማኝ ነገር አንድ ሃይማኖተኛ ነኝ፣ በጣም ሃይማኖተኛ ነው። ሃይማኖትን በጣም አክራሪ ሃይማኖተኛ የሆነ ሰው እኔ ፈጣሪ በሰጠኝ ስጦታ እኔ ራሴ ሚዲያ ላይ መጥቼ ልጄ ሲወለድ አይሰማም ነበረ፣ አሁንም የሚሰማው በ device ነው ብዬ የተናገርኩትን ነገር ለማሸማቀቅ ወይም ማፍርበት ወይ እርግማን መስሎት የፈጣሪ ስጦታን ምን አይነት ልጅ እግዚአብሔር እንደሰጠሽ ታውቂያለሽ አይደል? በጣም አጸያፊ ቃል ከምንም በላይ በቤተሰቦችሽ ደም አስለቅስሻለሁ ብሎ ከዛተው በላይ ከምንም በላይ በጣም የቀፈፈኝ ሰው መስሎ ያልታየኝ ፈጣሪ በሰጠኝ ልጄ በስጦታዬ እኔ ኮርቼበት ነው እኮ፣ በፈጣሪ ስጦታ አፍሬበት አይደለም፣ ኮርቼበት ነው ወጥቼ እኔ ነኝ የተናገርኩት። ሰው አይደለም መጥቶ የተናገረብኝ። ለምን? የሚያሳፍር ነገር ስላልሆነ ፈጣሪ እኔን ወዶ መርጦ የሰጠኝን እኔ መጥቼ ሚዲያ ላይ የተናገርኩበትን ነገር እንደሚያሳፍር ነገር በጣም አሳፋሪ ነው። ሃይማኖተኛ ነኝ ከሚል ሰው እግዚአብሔር ምን አይነት ልጅ እንደሰጠሽ ታውቂያለሽ አይደል አለኝ። ምንም አይደለም ለጆሮ ብቻ ችግር ቀርቶ ለምን የማይንቀሳቀስ ልጅ አይሰጠኝም ፈጣሪ ከፈለገ? እሱ ይሳሳታል እንዴ? ፈጣሪ ይሳሳታል? ፈጣሪ እኮ ምንም ነገር ሲያደርግ ትክክል ነው። እጅ፣ እግር፣ አይን ምንም ነገር የሌለው ልጅ ለምን አይሰጠኝም? አይደለም ለጆሮ ችግር፣ ለዚህ ለትንሿ ችግር አይደለም ለምን የዓለም ከባዱ ችግር አይሰጠኝም? ፈጣሪን የሰጠኝ ፈጣሪ አይሳሳትም። በጣም በጣም ልቡ መጥፎ ሰው መሆኑን ያየሁትኝ በዛ ነው እንጂ እኔ አካብዴ አይደለሁም።
አቡዬ፣ እውነት ለመናገር ያንን voice ትናንትና ስሰማው ምን ያህል እንደነዘረኝ ልነግርሽ አልችልም። Voice አስቀምጬልሻለሁ። ምናልባት ይሄንን ተቋቁመሽ ዛሬ live ገብተሽ ለእህቶችሽ እንትን ማለትሽ አንቺ በመሆንሽ ነው ብዬ voice ኡን ይኖራል እንግዲህ ሰምተሽ ይሆናል ብዬ አስባለሁ።